አብራኝ የመጣችዋ ልጅ ፍቅረኛዬ ናት እና ፍቅረኛዬን አዎ ማወቅ አለባችሁ ሁላችሁ።
አለቀ።
ብሩኬ ጋር ደውልለት።
ጉድ ነው እንግዲህ ቤተሰብ፣ እንግዲህ እንደሰማችሁት ነው። ብሩኬ ከብሩኬ አንደበት እውነታውን የሰማችሁ ይመስለኛል ማለት ነው። እንደሰማችሁም የደነገጣችሁ እንዳላችሁ እርግጠኛ ነኝ ማለት ነው። ምክንያቱም ከሀይሚ ጋር ስራም ቢያገናኛቸው ነገር ግን ምንም ነገር እንደማይደባበቁ፣ ሁሉንም ነገር እንደሚመካከሩና እንደሚያወሩ በማንኛውም ነገር ብሩኬም ራሱ ተናግሯል፣ ሀይሚም ተናግራለች ማለት ነው። ግን ድንገት በዚህ መልኩ ፍቅረኛዬ ናት ብሎ መናገር ልብን ይሰብራል። ምክንያቱም አብሮን ያለ ሰው በምን አይነት መንገድ ነው እኔን የሚያየኝ፣ በምን አይነት መንገድ ነው እኔን የሚያስበን ብለን ማሰብ አለብን ማለት ነው። ቆም ብለን ማሰብ አለብን። ይህ ልብን የሚሰብር ነገር ነው። የሀይሚ ልብ በጣም እንደተሰበረ እና በጣም እንደተጎዳ እኔ በጣም ተረድቻለሁ ማለት ነው። ለሀይሚ ደግሞ እንደዚህ የሚገባ ነገር አልነበረም ማለት ነው። ሆኖም ግን ነገሩ እንዳለ ሆኖ ቤተሰብ መጨረሻው prank ሆኗል ማለት ነው። እኔ ግን አላመንኩም። አሁንም በድጋሚ እውነት ስነግራችሁ አላመንኩም ማለት ነው። የሆነ ተጠራጥር ያለው የሆነ ነገር እንዳለ ከብሩኬ ፈገግታ፣ ሀይሚም ያኔ prank ነው ተብላ የሆነ ብዙም ደስተኛ አይደለችም። ግን ከሀይሚ ውጭ ምንም የሚያምር ነገር እንደሌለ ነው እዚጋ መናገር የምፈልገው። እና ከቀበጧና ብሩኬ አንድ ላይ የሆኑ የምትሉ መልካም ምኞታችሁን ተመኙላቸው። በዛ አጋጣሚ ብሩኬ እንግዲህ የበፊቱን ባለፈው ለታ ሀይሚ prank አድርገው ነበረ። ያንን መበቀሌ ነው ብሏል። ግን እኔ እውነት አልመሰለኝም። ከዚች ከአዲስ ዋጋ የሆነ ነገር እንዳለ፣ ፍቅር እንደጀመሩ ነገር ነው የሚያስታውቀው ከፈገግታው አንጣር ማለት ነው።